ሰበር ዜና! ውድና የተከበራችሁ ተመልካቾቻችን፣ የዛሬውን መረጃ ይዘንላችሁ ብቅ ብለናል። መረጃውን ከመስማታችሁ በፊት like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ ተቀላቀሉ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሳዕድ YouTube channel ቤተሰቦች እንደምን አላችሁ? እንዴት ናችሁ? ሁሉ ሰላም ነው? ሁሉ አማን ነው? ለዚህ ቤት አዲስ የሆናችሁ subscribe በማድረግ፣ like፣ share በማድረግ ቤተሰብ እየሆናችሁ ተቀላቀሉ። Like፣ share ለምታደርጉልኝ እንዲሁም subscribe ለምታደርጉ ውድ ኢትዮጵያውያን ኤርትራውያን ወገኖቼ ከልብ ነው የማመሰግነው። የዛሬው መረጃችን እንግዲህ ምንድን ነው የሚለውን አብራችሁኝ ቆዩ ማለት ነው። የዛሬው መረጃችን በኢትዮጵያ በአፋር ክልል በእሳትና በእሳተ ገሞራ ለተጎዱ ወገኖቻችን ሁላችሁም እየደወላችሁ የቻላችሁትን ብታደርጉ፣ በአካባቢው በአፋር ክልል ላይ እሳተ ገሞራ በተፈጠረበት አካባቢ ብዙ የተጎዱ ሰዎች አሉ ማለት ነው። በተኙበት እሳት ገሞራው ማለት ነው። ያ ጭሱ ምናምን ሲጭስበት የነበረው ቦታ ላይ የተኙ ሰዎች ነበሩ ማለት ነው። እና እነሱ ራሱ ሐኪም ቤት ገብተው ምናምን ስታዋቸው ሲያሳዝኑ፣ በአብዛኛው ሕዝብ እየተሰደደ በዛ አካባቢ ያሉ ሕዝቦች ስደት ላይ እንደኛው በካምፕ ተጠልለው እንዳሉ ወገኖቻችን እነሱም ወደ ስደት ጀምረዋል ማለት ነው። ሁላችሁም እየገባችሁ መርዳት ለምትችሉ በገንዘባችሁ፣ መርዳት ላልቻላችሁ ደግሞ ለሚረዱ ሰዎች በቻላችሁት አቅም እንድታስተላልፉ ጥሪዬን አቀርባለሁ ማለት ነው። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ሰላምንና አንድነትን መተሳሰብ መተዛዘንን እንዲያመጣልን ሁላችሁም ጸሎት ዱዓ አድርጉ እና ሰላም ለኢትዮጵያ፣ ሰላም ለሕዝባችን፣ ሰላም ለወገናችን እያላችሁ ይህንን ቪዲዮ like፣ share አድርጉልኝ። አላህ ስብሓነሁ ወተዓላ ይህንን የእሳተ ገሞራ እንዳይፈነዳ ያድርግልን። ችግሩም ከፈነዳ በጣም አደገኛ ነው። ይህ የአላህ ቁጣ ነው። የአላህ ምንድን ነው? ኧረ አፈር ማልበስ ተጀመረ። አፈሩን ሊያለብስ ነው። ምን ነው ሰርቆ ነው እንዴ የሚሄደው? ሰርቆት ነው እንዴ የሚሄደው? አፈሩን ሊያለብሰው ነው ማለት ነው። እና ሙምኪን ንፋሱ ምናምኑ ሻሪያውን እንዳያበላሽ ሊሆን ይችላል። እዚህ ሀገር ላይ ያያችሁ አይደለም ለሌላ ነገር ለመንገዳቸው ራሱ ክብር አላቸው። የሚገርማችሁ ነገር ማለት ነው። እና ለመንገዳቸው ራሱ ክብር አላቸው። ይሄ ሰውዬ አቧራው ይህን እንትኑ ምንድን ነው የሚባለው? አሸዋ ነው የሚባለው። እሱን ወርዶ አለበሰ ማለት ነው። የሚያለብሰው ለምን ይመስላችኋል? ሻሪያቸው እንደዚሁ መንገዳቸው እንዳይበላሽባቸው ማለት ነው። ለዛ ነው። እና ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። የማንኛውም ሀገር ተከብሮ እንዳለው የኛ ኢትዮጵያም ተከብራ ትኑርልን። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ትለምልም። ኢትዮጵያ እናጠፋለን እያለ የሚሞክረው ሁሉ ራሱ እንዲጠፋ ጸሎት አድርጉ ማለት ነው። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ሰላም ለእናት ሀገራችን ኢትዮጵያ። እንዲሁም የመጣብንን ችግር በለዓና መከራ እንዲያነሳልን ሁላችሁም ጸሎት አድርጉ። ጸሎት ማድረግ አለብን ማለት ነው። ሁላችንም በቻልነው ያክል። እና ኢትዮጵያ የምትባል ሀገር እንደ ማንኛውም ሀገር አይደለችም። በሙስና የምትታወቅ አልነበረችም። አሁን ላይ ግን ሰው ከፍቷል ብዬ ነው የማስበው ማለት ነው። ሰው ከፍቷል ብዬ ነው የማስበው። የሰው ክፋት አይቀድም። ብዙ ሰው በመሬት መናድ የተነሳ በጣም ብዙ ሰው አለቀ። አሁን ደግሞ ሲቀጥል በጦርነት ሲባላ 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 ከዛ እንደገና መሬት መንቀጥቀጥ፣ አሁን ድጋሚ ደግሞ እሳተ ገሞራ፣ በእኛ ላይ የሚፈጠረው ነገር በጣም ከባድ ነው።
የሰው ልጅ የሰው ደም ልክ እንደ ውሃ እየፈሰሰ፣ የሰው ደም ልክ እንደ ዝም ብሎ እንደ በግ እየታረደ እየተጣለ በጣም ነው የሚያስጠላው። ይህንን ጊዜ ያንሳልን ያስወግድልን ነው የምለው። ሁላችሁንም እወዳችኋለሁ። ሰላማችሁ ብዝት ይበልልኝ። የዛሬው ቪዲዮአችን እንግዲህ ይህንን ይመስል ነበር። እንዲሁም በአፋር ክልል ላሉ ወገኖቻችን ዱዓ አድርጉላቸው። ለእነሱ ብቻ አይደለም ለኢትዮጵያ ሕዝብ ያስፈራኒ እሳተ ገሞራ ማለት ዝም ብሎ እንዳይመስላችሁ፣ ምንም የሚያጠፋው ነገር የለም። ይህ ከአላህ ዘንድ የተላከ ነገር እስከሆነ ድረስ ከመሬት የሚፈልቅን ነገር፣ ከመሬት የሚወጣ ነገር በምንም ተአምር ሊጠፋ አይችልም ማለት ነው። እና እሱ አላህ ስብሓነ ወተዓላ በቃ ሲል ብቻ ነው እና የሚጠፋው። እና በቃ ይበለን። ሁላችሁም ዱአ አድርጉ። ሀገራችን ትዳንልን፣ ታማብናለች። የኢትዮጵያ ሕመም ሁላችንም ታመናል ማለት ነው። ዱዓና ጸሎት እያደረግን ይህንን ጊዜ ማሳለፍ አለብን ነው የምለው እኔ ማለት ነው። ሌላ ልል አልችልም። ኢትዮጵያ በቃ ይበለን፣ ቁጣህን አንሳልን አላህ ያ ረብ። ህዝቦቿ ተሰደው ያሉ ለነሱ ለወገኖቻችንም ደግሞ ዱዓ አድርጉላቸው። በየካምፑ ተጠልለው ላሉ ወገኖቻችን ኢትዮጵያውያን እህት ወንድሞቻችን በጣም ነው የሚያሳዝኑት። በዚህ ብርድ ረሃብ አለ፣ ውሃ ጥም አለ፣ ብርድ አለ፣ አልባሳት ያስፈልጋቸዋል። በጣም ከባድ ነው፣ ከባድ ነው ነው የምለው። እና ቪዲዮዬን like share አድርጉ። ሁላችሁንም እወዳችኋለሁ። Subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ ሰላም ሰላም ሰንብቱልኝ እያልኩኝ ሰናበታችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።